ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
በክረምቱ የማጠናከሪያ ትምህርት ታግዘው የተሻለ ውጤት ለማስመዝገብ መዘጋጀታቸውን በለገሂዳ ወረዳ የ12ኛ ክፍል ተፈታኝ ተማሪዎች ተናገሩ። ባለፉት ዓመታት በነበሩ ተደራራቢ የስነ ልቦና ጫናዎች የተነሳ በደቡብ ወሎዋ ለገሂዳ ወረዳ በ2013 ዓ.ም በተሰጠው የ12ኛ ክፍል ፈተና ወደ ዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች ቁጥር አነስተኛ እንደነበር ይታወሳል። በቀጣዩ መስከረም ወር በሚሰጠው ፈተና የባለፈውን ውድቀት ለመቀልበስ የሚያስችል ውጤት ለማስመዝገብ ለተፈታኝ ተማሪዎች ከሐምሌ 20 2014 ዓ.ም እስከ መስከረም 20 2015 ዓ.ም የሚቀጥል የክረምት ማጠናከሪያ ትምህርት እየተሰጠ ይገኛል። ተማሪ ፀሐይ ካሱና ሙባረክ አህመድ በአልማዝ በም ሁለተኛ ደረጃ ትምህርት ቤት የማጠናከሪያ ትምህርታቸውን ሲከታተሉ አግኝተን ያነጋገርናቸው ሲሆን፣ በቤታቸው ከሚያጠኑት በተጨማሪ መንግስት ባመቻቸላቸው እድል በመረጧቸው መምህራን የሚፈልጉትን የትምህርት ርዕስ ክለሳ እየተደረገላቸውና የባለፉት ዓመታት የማትሪክ ፈተናዎች እየተሰሩላቸው መሆኑን አስረድተው፣ በዚህም ቀጣይ በሚሰጠው ፈተና በተሻለ ውጤት ወደ ዩኒቨርሲቲ ለመግባት እንደተዘጋጁ ገልጸዋል።
የምንማረው የማስተማር ሂደት አሪፍ ነው። ተማሪውም ያው እየመጣ ነው። መምህሮችም የሚያስተምሩንም በደንብ እዛ አጥንተን ከዛ እዚህም ይጠይቁናል፣ እንመልሳለን። በደንብ ነው የሚያስተምሩ ማለት ሂደት። እኔ እንደራሴ ያው ከ9 ጀምሬ ፕሮግራም አውጥቼ እያጠናሁ ነው። ከዛ እዚህም የሚሰጡኝን ከዛ እዛ ሄጄ አየዋለሁ። ከዛ sheet ኦችንም ሌላ አጋዥ መጽሐፍ እያረኩኝ የተከታተል ፕሮግራም አውጥቼ ከዛ እያጠናሁ ነው እኔ በራሴ ማለት ነው። ቢያንስ በቃ አጥንቼ ዩኒቨርሲቲ ለመግባት ነው ጥረት። ተማሪዎችም ኧረ አብዛኞቹ እንደገና ደግሞ ጓደኛ ጋር ሆነን ራሱ እየተጠያየቅ ምናምን በአንድ ሆነን እያጠናን ነው።
ትምህርትን በደንብ እንዲህ እየተሰጠን ነው። ክረምትም ያው ፈተናችንም ባለፈው ጁንታ ባመጣብን የሞራል ድሽቀት እንድንወጣ ማገጃም እየተደረገልን ነው። መንግስትም በዚህ ድጋፍ እያደረገልን ይገኛል እና ለፈተናው ተማሪው የፈለገውን መጽሐፍ እየተጠቀመ ነው። መምህርም በራሱ ምርጫ የመረጠውን ተማሪ ሀሪፍ ሀሪፍ የሚባሉ መምህሮችን እያስተማሩ ይገኛሉ ማለት ነው። አሁን የክረምት ትምህርት ማለት ነው። ያው ለዚህ ከቤት ጥናት ባለፈ እዚህ መምህሮች ጋር ትምህርት እወስዳለሁኝ። ከዛ የተለያዩ ዲሽክሪኖችን እየተጠቀምን እንገኛለን። እናም ተማሪዎች እዚሁ እንዳሉ ሁልጊዜም ከሳምንት ሙሉ ቀን ነው የሚሰጠው ትምህርቱ ማለት ነው። ከሰኞ እስከ ዓርብ ማለት ነው። እናም በዛም ላይ ሁሉ ተማሪ ሁላ እየታገለ ይገኛል ማለት ነው ለማለት።
ቤቱ የእንግሊዝኛ ቋንቋ መምህሩ ገለታው መሐመድና የሂሳብ መምህሩ ፈለቀ ጌቱ እንደሚሉት ተማሪዎቹ ከነበረባቸው ጫና ተላቀው በተሻለ የስነ ልቦና ዝግጅት ለፈተናው እንዲቀርቡ እየሰሩ መሆናቸውን ነግረውናል።
በባለፈው ዓመት ላይ በወረራ ምክንያት ብዙ ተማሪዎች፣ የአማራ ክልል ተማሪዎች ተጎጂ ነበር እና መንግስትም ይሄንን ታሳቢ አድርጎ ተማሪዎች በደንብ አጥንተው ተምረው በራሳቸው እንዲፈተኑ በሚለው አቅጣጫ መሰረት ዩኒቨርሲቲ ሄደው መፈተን ስላለባቸው እኛ አሁን ክረምቱን እያገዝናቸው በስነ ልቦና ዝግጁ እያደረግን ነው ያለ ነው። እንግዲህ አሁን ላይ አስተምረን ቀጣይ ላይ ዩኒቨርሲቲ ሂደው ጥሩ ውጤት ያመጣሉ ብለን ተስፋ እናደርጋለን ማለት ነው።
በፊትም የ2013 ተማሪዎች ስላሉ እነሱ በተለይ በቃ ጉጉት እንዲያላቸው ምናምን ይነግሩናል። እንደዚህ ብታረዱን፣ እንደዚህ ብታረጉልን፣ sheet ብትሰሩልን አካባቢ ምን ያህል በእነሱ ምርጫ ነው እየሄድኩ ያለሁት። ማለት የ11 ክፍል ይጀመርላችሁ ወይ? አዎ፣ የ11 የ9 ይሁን የ9 እነሱ በመረጡ በፍላጎታቸው ማለት ነው። እነሱንም ሁሉንም ያማከለ ስልት እየተጠቀምኩ ወደ ኋላም እየተመለስኩ ሰፊ ጊዜም ስላለ ቢያንስ አንድ ሰዓት ነው የምንጠቀመው። በፊት 40 ነው። በ40 ደቂቃ ምን ያክል እንደምንናገር አለው። አሁን ግን የተሻለ ሰዓትም ወስደን በተሻለ chapter ኡን ጨርሳለሁ። Chapter ኡን ጨርሼ ተዛች ውስጥ ከዛ 2011 የማትሪክ ጥያቄዎች በ chapter ኡ ተለይተው እነሱን ሰርቼ አልፋለሁ። እነሱ ደግሞ በተለየ እንግዲህ አቀባበላቸው ሻል ያለ ነው ከበጋው ማለት ነው። የራሳችሁን የምትሰሩ ከሆነ፣ በ confidence የምትሰሩ ከሆነ የምትችሉትን ሰርታችሁ ትወጣላችሁ። ከዚህ ምንም የተለየ እዛ ስለሆነ ቦታ ልዩነት እንጂ የሌላ የትምህርት ልዩነት አይኖረውም። እዚህ የሚሰራ ሰው እዛም ይሰራል፣ እዚህም አይሰራም እዛም ያው ሊቸግረው ይችላል እያልኳቸው ነው ያለሁት።
የማጠናከሪያ ትምህርቱን አብዛኛው ተፈታኝ ተማሪ እየተከታተለ ነው ያሉት የትምህርት ቤቱ ርዕሰ መምህር አቶ ሀብተ ማርያም ሲሳይ ሲሆኑ፣ ፈተናው በዩኒቨርሲቲ የሚሰጥ እንደመሆኑ ተማሪዎቹ በስነ ልቦና እንዲዘጋጁ ግንዛቤ እየተፈጠረላቸው መሆኑን አስረድተዋል።
መምህሩንም ተማሪውንም ገና ትምህርት ሳንጨርስ ነው አስቀድመን የነበረው በ2014 ዓመተ ምህረት ተማሪዎቹ ክረምት መረዳት እንዳለባቸው የተግባባ ነው። የሚሰጣቸውን ትምህርት የይዘት መከለስ ሊሆን ይችላል። የተለያዩ ጥያቄዎች በብዙ ዓመታት ሲፈተኗቸው የነበሩትን ጥያቄዎች መስራት ሊሆን ይችላል። ያልገቧቸውን ይዘቶች ወደ ኋላ ተመልሰው ከዘጠነኛ ክፍል ጀምሮ መማር ሊሆን ይችላል። እነዚህን ተማሪው በመረጠው መምህር ነው ስናስተምር የተገኘ ነው። ከ2013 ካሉት ከ246 ተማሪዎች አሁን ላይ 100 ተማሪዎች ይማራሉ። ከ2014 ከ378ቱ አሁን 348ቱ አካባቢ ይማራል። ተማሪውን በጣም ፍላጎት ያለው ነው እየመጣ ያለው። አሁን ላይ የስነ ምግባር ችግር አናስተናግድም። ለመማርና ለመማር ብቻ ነው የሚመጡት። የመምህሩን ፍላጎት እና ተነሳሽነት በዚህ መንገድ ነው እንግዲህ ተማሪዎቹ በጣም initiate ሆነው ይዘትም ጥያቄም አብሮ እየተሰራላቸው ለፈተናው ዝግጁ እንዲሆኑ የማድረግ ስራ፣ እንዳይረሱት የማድረግ ስራ፣ ተግባራቸው ብቻ እንዲሆነ የማድረግ ስራ እየሰራን ነው የምንገኘው ማለት ነው። የት እንደሚፈተኑ፣ በምን አግባብ እንደሚፈተኑ፣ የዘንድሮ የፈተና አሰጣጥ ምን አይነት እንደሆነ፣ ሰውን መሰረት ያደረገ እንዳልሆነ ተነጋግረናል። ስለዚህ የሚያዋጣው ማንበብ፣ መማርና መስራት ብቻ ነው የሚለውን ነገር ይዘዋል። በዚህ ደግሞ ተስፋም እንዳይቆርጡ እንደዚህ የማገዝ ስራውም አብሮ እየተሰጣቸው ስለሆነ psychologically እነሱ አሁን ራሳቸውን በደንብ equip ያደረጉ ነው የሚመስለን።
በወረዳው በ2013 የተከሰተውን ውድቀት በቀጣዩ ፈተና ለመቀልበስ የሚያግዝ የማጠናከሪያ ትምህርት እየተሰጠ ነው ያሉት የወረዳው ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ሁሴን አያሌው ናቸው። ትምህርቱን እየሰጡ ለሚገኙ መምህራን የወረዳው አስተዳደር ምክር ቤት 100,000 ብር መመደቡንና ትምህርት ጽሕፈት ቤትም የክረምት በጎ ፈቃድ ኮማንድ ፖስት አቋቁሞ ድጋፍና ክትትል እያደረገ መሆኑን ጠቅሰዋል።
2013 እና 2014 የ12ኛ ክፍል ተማሪዎችን ድጋፍ እያደረግን እንገኛለን። ለዚሁም ላይ በጣም ውድቀት አስመዝግበናል። ያንን ውድቀት ለመቀልበስ 2014 ላይ እስከ ሐምሌ 15 ድረስ መደበኛ ትምህርት ስናስተምር ቆይተናል። በሁለቱም ትምህርት ቤቶች በሽክፍም በአልማዝም ስናስተምር ቆይተናል። ከዛ ካስተማርን በኋላ ቀጥታ ተማሪዎቹ በመረጡት መምህራን ማትሪክ በሚፈተኑት የትምህርት አይነት ሽክፍ ላይ 18 መምህራንን በማዘጋጀት ትምህርቱን እየሰጠን እንገኛለን። ይኸውም ከውድቀትም ብርድ ደከመኝ ሰለቸኝ ሳይሉ እያስተማሩ ያሉበት ሁኔታ ነው ያለው። በጥቅሉ 2013 ላይ ደጋሚዎች ተማሪዎች የሁለቱም ትምህርት ቤት አልማዝ 246፣ ሽክፍ 134፣ በድምሩ 580 ተማሪ ደግመውብናል። 2014 ላይ ነባር ተማሪዎቻችን አልማዝ ላይ 375፣ ሽክፍ ላይ 115፣ በድምሩ 490 ተማሪ ያለን መሆኑን እና በጥቅሉ ደግሞ ከነዚህ ውስጥ አልማዝ ላይ በ2013 ከደገሙት ወደ 91 ተማሪ የሚማርበትና ሽክፍ ላይ 65 ተማሪ የሚማርበት በድምሩ 156። 2014 ከሚማሩት አልማዝ ላይ almost all 25 ተማሪ ብቻ ነው የቀረው። 350 ተማሪ እየተማረ ይገኛል። ሽክፍ ላይ ወደ 87 ተማሪ ከ115ቱ፣ ይህም ጥሩ እንቅስቃሴ ነው ያለው። በድምሩ 437 ተማሪ የ2014 እየተማረ ያለበት ሁኔታ ነው ያለው። ዩኒቨርሲቲ እንደሚሆን ኮዱም ከ4 ኮድ ወደ 12 ኮድ እንደደረሰ ተማሪዎች ግንዛቤ የሰጠንበት አግባብ አለ። ይህንን ግንዛቤ በ psychosocial በሰለጠኑ መምህራን፣ በትምህርት ቤቶች የሳይኮሎጂና guidance ና counseling መምህራን አማካኝነት እንዲሁም የትምህርት ቤቱ ርዕሰ መምህራኖች በጠንካራ መሪነት በአግባቡ ለተማሪዎቹ orientation በመስጠት ጠንክረው እንዲያነቡና ከኩረጃ ነፃ ሆነው ጥራት ያለው ትምህርት ይዘው የበቃና የተሻለ ውጤት እንዲያመጡ ያደረግንበት ሁኔታ አለ። ሌላው በተለይ በክረምት በጎ ፍቃድ ኮማንድ ፖስት በማቋቋም በተለይ ትምህርት ቤቶችን በመደገፍ የመማር ማስተማር ቡድን መሪ ባለሙያዎች ጭምር በመደገፍ እየተከታተልን እየገመገምን በአግባቡ እያየን የመራንበት ሁኔታ ነው ያለው። ከወረዳው አስተዳደር ምክር ቤት ለ12ኛ ክፍል ማጠናከሪያ ትምህርት ትኩረት በመስጠት 100,000 ብር ድጋፍ አድርጎ እየሰራ ያለበት ሁኔታና ወደፊትም ለመምህራኖቹ የሚከፈልበት በአማራ ተማሪዎች ማህበርም ጭምር ድጋፉ እንደሚካሄድና መምህራኖች የተነሳሽነት ኖሯቸው ወደፊት የተሻለ ስራ የሚሰሩበትና የተሻለ ለውጥ የምናመጣበት ያው ከሐምሌ 20 ጀምረን እስከ መስከረም 20 ድረስ ነው እናስተምራለን ብለን ያቀድነው።
ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።